ውድ ተመልካቾች፣ ፊልሚኮች ነን። ለዛሬ ልናስመለክታችሁ የወደድነው በ2019 የወጣውና የ action adventure ዘውግ የያዘውን ሻዛም የተሰኘውን ፊልም ነው። ይከታተሉ። ፊልሙ ሲጀምርም በ1974 በኒውዮርክ upstate town አንድ መኪና ውስጥ አባትና ሁለት ልጆች አንድ ላይ እየሄዱም ያስመለክተናል። ታናሹ ሲቫና ከኋላ በመቀመጥ መጫወቻውን እየነቀነቀ እየተጫወተም ሳለ አባትየው ተው በማለትም ይነግረዋል። ወንድሙም ዞሮ መጫወቻውን ሲቀማው ሲቫና በማልቀስ አባቱን ይጠይቀዋል። አባትየው ግን አሁን ወንድ ልጅ ነህ፣ እንደዚህ ማልቀስ የለብህም ብሎ ሲነግረው ወንድሙ መልሶ መጫወቻውን ይወረውርለታል። መጫወቻውን ግን ዝቅ ብሎ በሚመለከትበት ሰዓት መጫወቻው ላይ ያልሆኑ ቁጥሮች ይታያሉ። ከዛም ደንግጦ ምን አረከው ሲል መኪና ውስጥ አባቱም ወንድሙም የሉም ነበር። ሬዲዮም ላይ ያሉት ቁጥሮች መቀየር ይጀምራሉ። መኪናውም በጣም በፍጥነት መሄድ ይጀምራል። መስታወቶቹም በበረዶ መሰል ነገር ይሸፈናሉ። ከዛ መኪናው በድንገት ቀጥ ብሎ ይቆምና ሲቫና በሩን በዝግታ በመክፈት ወደ ውጪ ይመለከታል። ወደ ውጪ ግን ሲመለከት ሲቫና ከዚህ በፊት አይቶት የማያውቀው ቦታ ይሆንበታል። ወደ ውጪም በመውረድ መራመድ ይጀምራል። በዛ በሚያስፈራ ቦታ እየተራመደም ባለበት ሰዓት አንድ ዋሻ ያይና ወደ ውስጥ መግባት ይጀምራል። ውስጥም ያሉት ሰባት በጣም የሚያስፈሩ ሐውልቶችና አንድ አስማተኛ ሰው ብቻ ነበር። አስማተኛውም ሰው ከመቀመጫው በመነሳት ሲቫናን በስሙ ሲቫና ብሎ ይጠራዋል። ሲቫናም እንዴት ስሜን አወቅ ብሎ በሚጠይቅበት ሰዓት አስማተኛው እኔ ከአስማተኞቹ የተረፍኩት የመጨረሻው አስማተኛ ነኝ፣ ከነዚህ አውሬዎችም ለመጠበቅ አስማቴን የማስተላልፍለት ሰው ይገባል በማለት አንተ ብቁ ነህ ወይ ብሎም ይጠይቀዋል። ብቁነቱንም ለማረጋገጥ ልብህ ንጹህና መንፈስህም ጠንካራ መሆን አለበት በማለትም ይነግረዋል። በዚህ ሰዓትም እነዛ ደርቀው ቆመው የነበሩት ሐውልቶች አይናቸው እያበራ ድምፅ በማውጣት ውሸታም ነው፣ አትስማው፣ የእኛን አስማት ብትወስድ ኃይለኛ እናደርግሃለን በማለት አስማቱ እንዲወስደው ይገፋፉት ጀመር። በእነሱ ክፉ መንፈስም ተነሳስቶ ወደ አስማቱ በመጠጋት እጁን ይዘረጋል። አስማቱም እንዲያነሳው ይከፈትለታል። በዚህ ሰዓት ግን አስማተኛው ሰውዬ እጁን መጥቶ ያስቆመዋል። ከዛም ንጹህ ልብና ጠንካራ መንፈስ ስለሌለ ለዚህ አትበቃም በማለት ወደ መጣበትም ይመልሰዋል። ልጁም ይህንን በሚያይበት ጊዜ ወደ ነበረበት ለመመለስ ፈልጎ በሩን መታገል ይጀምራል። ከወንድሙም ጋር ይጣሉና መደባደብ ሲጀምሩ አባታቸው መንገዱን ስቶ መኪናው በከፍተኛ ሁኔታ ይጋጫል። በኃይል ከመገጨቱም የተነሳ መኪናው መገለባበጥ ይጀምራል። እንደምንም ብሎ ከቆመ በኋላ ሲቫና ከመኪናው ወርዶ ወደ ውጭ ሲሄድ አባታቸው በከፍተኛ ሁኔታ ተጎድቷል። ወንድሙ ለዚህ ሁሉ ነገር ተጠያቂ አንተ ነህ እያለ መውቀስ ይጀምራል። ሲቫና ወደ ኋላ ሲሸሽ መጫወቻው ላይ ፈልገን የሚል ምልክትም ይታየዋል። ፊልሙም ከታሪኩ ወደ አሁኑ ጊዜ ይመልሰናል። እዚህም አንድ ቢል የሚባል ልጅ ፖሊሶችን አውቆ ለተንኮል ከጠራ በኋላ ቤት ውስጥ እንዲገቡ በማድረግ የቤቱን የውጭ በራፍ ይዘጋባቸዋል። ፈጠንም በማለት ወደ ፖሊሶቹ መኪና ይገባና የእናቱን አድራሻ መጻፍ ይጀምራል። Notebook ኡ ላይም የእናቱን አድራሻ ጽፎ ከጨረሰ በኋላ ከመኪናው ፈጥኖ ይወጣል። ቢሊም በትውስታ ወደ ሕፃንነቱ ይመልሰንና እናቱ ጨዋታ ተጫውታ ለሱ ስጦታ ያሸነፈችለትን ኮምፓስ መንገድ ላይ ይዞ እየሄደ ባለበት ሰዓት ሰዎች ገፍትረውት ኮምፓሱ እንደወደቀበትና እሱንም ሊፈልግ ከእናቱ እጅ ተለያይቶ ኮምፓሱን እንዳገኘው፣ ኮምፓሱን ግን በሚያገኝበት ሰዓት እናቱ አጠገቡ እንዳልነበረችና ፖሊሶች አግኝተውት ከዛ በኋላ እናቱ እንዳላገኛትም ይናገራል። ወደ አገኘው አድራሻ በመሄድ ደውሉን ይደውለዋል። የከፈተችለት ግን እናቱ አልነበረችም፣ ሌላ ሴት ነበረች። በዚህ ቅጽበትም ፖሊሶቹ ይደርሱበትና ወደ ቤተሰብ ማገናኛ ኤጀንሲም ወስዶት ከሌላ ቤተሰብ ጋር ያገናኙታል። እነሱም ወደ ቤታቸው ይዘውትም ይሄዳሉ። እዛም እንደደረሱ ከማደጎ ቤቱ እንደሱ ካሉ ካመጧቸው ልጆች ጋር ያስተዋውቁታል። በመጨረሻም አንድ class ከሆኑት ከፍሬዲ ጋር ያስተዋውቁታል። ቢሊም በመቀጠል ወደ መጸዳጃ በመሄድ እናቷ አለች የተባለችበትን ቦታ ሁሉ ሲጽፍ የነበረበትን notebook ወደ ቆሻሻ መጣያ ውስጥ ይከተዋል። በቀጣይም ወደ ትምህርት ቤት ሲሄዱም ያስመለክተናል። እይታም ስንቀይር ሲቫና አድጎ ትልቅ ሰው ሆኖ እንመለከተዋለን። እሱም ሕፃን እያለ ስለደረሰበት ነገር ሌላ ሰዎች ላይ ቃለ መጠይቅ እያደረገም ነበር። ቃለ መጠይቅም እያደረገለት የነበረችው ሴት እንደሱ አይነት ነገር ገጥሟት ስለነበር የቀረጸችውን ቪዲዮ እንድታሳየው ይጠይቃታል። ከዛም ሰዓቷ ላይ ባሉት ቁጥሮች ትኩረቱ ይሳብና እርምጃውን ወደ ቢሮ ያደርጋል። ቢሮ ውስጥም እንደደረሰ አንድ በር ወደ ራሱ ጎትቶ በማውጣት ያያቸውን ቁጥሮች መጻፍ ይጀምራል። ቁጥሮቹንም ሰባት ጊዜ ደጋግሞ ከጻፈ በኋላ እንዲከፈትለት ሲጠብቅ አጠገቡ ያለችው ዶክተር እንዴት በዚህ ታምናለህ ስትለው እጇ በብርሃኑ ደረቅ ሆኖ መሬት ላይ ተፈረካክሳ ትወድቃለች። የጻፋቸውም ቁጥሮች ማብራት ይጀምራሉ። በሩንም በጥንቃቄ በመክፈት ወደ ውስጥ ሲመለከት ከብዙ ዓመታት በፊት ሕፃን እየነበረ ወደ መጣበት ቦታ ይመልሰዋል። ወደ ውስጥም ዘልቆ ይገባል። ውስጥም ሲገባ የአስማተኛው ሰውዬ አርጅቶና ደክሞ ይመለከተዋል። ሲቫናም ወደ አስማተኛው በዝግታ እየተራመደ በበቀል ስሜት አየህ አሁን እኔ ሕፃን ልጅ አይደለሁም፣ የሚበጀኝም መርጫለሁ በማለት ባለ ንጹሕ ልብም እንዳልሆነ ነግሮት የክፉ መናፍስቱን አስማትም ያነሰዋል። እነዛ ክፉ መናፍስታትም ደርቀው ለዓመታት ከቆዩበት ሐውልትነት በመነሳት ያንን ያረጀውን አስማተኛ ሰውዬ መተውትም በመጣል ሲቫና ያነሳው አስማት ውስጥ አንድ በአንድ በጭስ መልክነት ይገባሉ። አስማቱም በኃይል በመወርወር የሲቫና አይን ውስጥ ይገባል። የሲቫናም አንድ አይን በሚያስፈራ መልኩ ወደ ሰማያዊነት ይቀየራል። አስማተኛውም ሰውዬ እየተጠቀሙብህ ነው እኮ በማለት አስማቱን ሲወረውርበት ሲቫና በማያውቀው መልኩ በእጁ ይዘዋል። መልሶም አስማተኛውን ሰውዬ ይጎደዋል። Like እና subscribe ማድረጋችሁ እንዳትረሱ። Part 2 ን በቀጣይ ክፍል።